ከአማራ ሚዲያ ኮርፖሬሽን ዜና መጽሔታችንን በቀጥታ እየተከታተላችሁ ነው ተመልካቾቻችን። አብራችሁን ስላላችሁ ደግሞ ደስ ይለናል። የቢዝነስ የዘገባ ሰዓታችን ላይ ደርሰናል። ፈቲያ መሀመድ መረጃዎቿን የምታጋራን ይሆናል። ፈቲያ፣ መልካም ቆይታ ይሆንልሽ።
አመሰግናለሁ ሶሊያ። አብራችሁን ቆዩ ተመልካቾች። ቀዳሚ ወዳደረግነው የቢዝነስ መረጃችን አለፍን። ህብረት ስራ ማህበራት በኢንቨስትመንት ዘርፉ በመሰማራት የክልሉን ኢኮኖሚ ማነቃቃት እንደሚጠበቅባቸው የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ፍስሐ ደሳለኝ አሳሰቡ። ዩኒየኖችና መሰረታዊ ህብረት ስራ ማህበራትን ለማጠናከር የ100 ቀናት እቅድ በማዘጋጀት ወደ ስራ መግባቱን የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን ገልጿል። በቀለ ተሾመ።
ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን የ2016 ዓ.ም የ11 ወራት እቅድ አፈጻጸምና በ100 ቀናት እቅድ ዙሪያ ከባለድርሻ አካላት ጋር ውይይት አካሂዷል። የውይይቱ ተሳታፊዎች እንዳሉት ባለፉት 11 ወራት ገበያ ማረጋጋት፣ ግብዓት ማሰራጨትና ሌሎች አበይት ተግባራትን ሲሰሩ ቆይተዋል። በክልሉ ባለው የሰላም እጦት ግን በሚፈለገው ልክ ስራቸውን ለማከናወን እክል እንደፈጠረባቸው የተናገሩት ተወያዮቹም ጠንካራ ህብረት ስራ ማህበራትን በመፍጠር የሚጠበቅባቸውን ኃላፊነት እንዲወጡ ለማድረግ የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን ያዘጋጀውን የ100 ቀናት እቅድ በአግባቡ ለመፈጸም ተዘጋጅተናል ብለዋል።
ይሄ ዛሬ የተፈራረምነው እቅድ ደግሞ እነዚህ የጀመርናቸው ስራዎችን አጠናክረን በዚህ በአጭር ቀን ውስጥ አጠናቀን የተሰጠንን ተልዕኮ ፈጽመን የምንገናኝበት ጉልበት ይሆነናል ብለን ነው እንግዲህ አሁን የማስበው ማለት ነውና ሰው ኃይሉ የስራ አመራር ቦርዱን፣ የስራ አመራር ኮሚቴውን የማብቃት ስራ ባለድርሻ አካላት እነሱም ጋርም ተቀናጅተን መድረክ ፈጥረን ተግባብተን የምንሰራው ስራ ነው የሚሆነው።
በየሰፈሩ ቁጥ ቁጥ የሆነ ማህበር ከመመስረት ይልቅ ጠንካራ የሆነ የፋይናንስ ተቋማትም ቢሆን የአምራች ህብረት ስራ ማህበራትም ቢሆን በርካታ ስራዎች የሚሰሩበት ስለሆነ የሪፎርም ስራችን ላይ focus አድርገን እንድንሰራ ነው ዋናነት ሀሳብ የተደረገው። እሱን ለመስራት ደግሞ በርካታ ስራዎች አሉ። ከኦዲትም ጋር ይያያዛል፣ ከ inspection ጋር ይያያዛል፣ ከተለያዩ ዘርፎች ጋር ይያያዛል እና fiscal ስራችንን ለቀጣይ ዓመት 2017ን ውጤታማ በሆነ መንገድ የምንመራበት የአሁኑ መሰረት የምንጥልበት ነው።
በ2016 በጀት ዓመት ባለፉት 11 ወራት የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን አዲሱን ማሻሻያ ጨምሮ የባለስልጣን መስሪያ ቤቱን የተለያዩ ዋና ዋና ተግባራትን መፈጸም መቻላቸውን የባለስልጣን ኃላፊው አቶ ጌትነት አማረ ገልጸዋል። በክልሉ በተፈጠረው የጸጥታ ችግር ምክንያት ያልተፈጸሙ ተግባራትን ጨምሮ ቀጣይ ሊሰሩ የታሰቡ ዋና ዋና ተግባራትንና አዲሱን ማሻሻያ ጨምሮ የ100 ቀናት እቅድ ተዘጋጅቶ በየዞኑ ካሉት የህብረት ስራ ማህበራት ማስፋፊያ መምሪያዎች ጋር የመግባቢያ ሰነድ መፈራረማቸውን የተናገሩት ኃላፊው እቅዱ ተግባራዊ እንዲሆን ተገቢውን ድጋፍና ክትትል እናደርጋለን ብለዋል።
እያንዳንዱ ዞን ከጥቅል ከክልሉ ከተቀመጠው እቅድ የራሱ ድርሻ ስላለው የየራሳቸውን ድርሻ ልክ ተፈራርመን በሰነድ ደረጃ ስራ ቆጥረን ግቦችን በዋና ዋና ጉዳዮች የሰጠንበት ነው። ዋናው ደግሞ ይህን ስራ ለመስራት አንዱ ያስቀመጥነው የአፈጻጸም አቅጣጫን የክትትልና ድጋፍ ስርዓት አስቀምጠናል። የክትትልና ድጋፍ ስርዓቱ አንዱ ምንድነው? ክልል ነው። በባለስልጣን መስሪያ ቤቱ ያሉ አመራሮች ዞኖችን ተከፋፍለው ከሪፎርም አኳያም እና በሌሎች መደበኛ ስራዎችም አኳያ ስናየው ዳይሬክቶሬቶችም ዞኖችን ተከፋፍለው በተመሳሳይ ደግሞ በየበሙያው ዲሲፕሊንም ሁለት ሶስት ዞን ለምሳሌ ግብይት ከሆነ አንድ ሶስት ባለሙያዎች አሉ። በአካልም መገምገም አለ፣ ግብረ መልስም አለ፣ በስልክም እንደዚህ እንትን የምናደርግበት ክትትል አግባብ አለ ማለት ነው።
ዩኒዮኖችና ህብረት ስራ ማህበራት በአማራ ክልል ያሉትን ምቹ የኢንቨስትመንት አማራጮች ተጠቅመው በዘርፉ በመሰማራት የክልሉን ኢኮኖሚ ማነቃቃትና የህብረተሰቡን ኑሮ ማሻሻል እንዳለባቸው የአማራ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ፍስሐ ደሳለኝ አሳስበዋል።
ሁሉም ህብረት ስራ ማህበራት እንደየዘርፋቸው ከ14 ቢሊዮን ብር በላይ ካፒታል አላቸው። ይሄ ካፒታል ወደ ኢንቨስትመንት ውስጥ ካልገባ፣ ይሄ ካፒታል ሀብት እንዲጨምር ካላደረግነው፣ ወደ ኢኮኖሚ ውስጥ ገብቶ በአግባቡ ስራ እንድንሰራበት ካላደረግነው ምናልባት ትርጉም ሊኖረው አይችልም ማለት ነው። ትርጉም የሚኖረውና የተሻለ ለህብረተሰቡ የተሻለ ለውጥ ማምጣት የምንችለው፣ አካባቢያችንን መለወጥ የምንችለው፣ በተለየ ሁኔታ ደግሞ የገጠሩን ህዝብ ለመለወጥ ትልቅ አቅም ያላቸው እነዚህ ህብረት ስራ ማህበራት ስለሆኑ ይሄንን ወደ ኢኮኖሚው እንዲገባ ማድረግ ስንችል ነው ማለት ነው። ይሄን ለማድረግ ደግሞ የተለያዩ የኢንቨስትመንት አማራጮችን መጠቀም በጣም ያስፈልጋል። ከምንም በላይ ደግሞ መጠናከር አለባቸው ህብረት ስራ ማህበራት። በስራቸው ያለውን አባላት በአግባቡ ማደራጀት አለባቸው። በአግባቡ እንዲለወጥ ስራ መሰራት አለበት። መለወጥ የሚቻለው ደግሞ በተደራጀ መንገድ ስለሆነ ይህን አደረጃጀት ማጠናከር በጣም ያስፈልጋል ማለት ነው።
በአማራ ክልል ከ29 ሺህ በላይ መሰረታዊ ህብረት ስራ ማህበራት መኖራቸውን በውይይቱ ተመላክቷል።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬ ዕለትን የወርቅ ግብይት መረጃ አድርሶናል። ተከታትለን እንመለስ።